ሰላም ተማሪዎች፣ እንዴት ናችሁ? በዚህ ቪዲዮ exercise 3.32 እና 3.33ን አብረን እንመለከታለን። እዚህ exercise ውስጥ የምንመለከታቸው compound interest ን በመጠቀም practical የሆኑ ጥያቄዎችን እንዴት መስራት እንደምንችል ነው። እንደው ለመነሻ ያክል አንድ ጥያቄ እዚህ ጋር እንመልከት። አንድ ስራ በወር 1 ሚሊዮን ብር የሚከፍላችሁ ቢሆንና በወሩ መጨረሻ 1 ሚሊዮኑን ከመውሰድ ይልቅ በየቀኑ የመጀመሪያው ቀን 2 ሳንቲም፣ ቀጥሎ ባለው ቀን ደግሞ የእሱን እጥፍ ያም ማለት 4 ሳንቲም፣ ከዛ ቀጥሎ በሚመጣው ደግሞ የእሱን double እያደረገ የሚከፍላችሁ ቢሆንና እስከ ወሩ መጨረሻ ጠብቃችሁ በዚህ pattern ከመከፈልና የመጀመሪያውን በወር 1 ሚሊዮን ከመውሰድ የትኛው ይሻላችኋል? እሱን አስቡበት። በመጨረሻ ላይ የዛን መልስ አብረን እንመለከታለን። ከዛ በፊት ግን ለዚህ ቪዲዮ አዲስ ከሆናችሁ እና የሳቋማ YouTube channel subscribe ካላደረጋችሁ የደወል ምልክቷን በመጫን subscribe አድርጉ። ይህን ቪዲዮ ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉላቸው። ሀሳብ አስተያየት ካላችሁ ደግሞ በ comment section ኑ ሀሳባችሁን አስቀምጡልን። በመጀመሪያ የምንመለከተው exercise 3.32 ላይ ያሉትን ጥያቄዎች ይሆናል። እነሱን አብረን እንመልከት። ጥያቄ ቁጥር 1፣ suppose that ብር 10,000 is invested at 7% interest compounded annually ይለናል። እንግዲህ 10 ሺህ ብር invest ተደርጓል። በአመት 7% interest ያለው compound የሚያደርገው በየአመቱ ነው። እንዲህ አይነት interest አለን። So find the function or formula for the amount which the investment grows after 10 years ይለናል። Amount after t years የምንገልጽበት ፎርሙላ ከዚህ በፊት እንደምናውቀው A of t ብለን በ time የሚገለጽ ስለሆነ P ማለት ደግሞ principal ነው። መጀመሪያ የምናስቀምጠው የመጀመሪያው መነሻ ገንዘብ ነው። Into one plus r divide by n። እዚህ ላይ r የምንለው interest rate per year ነው። n ደግሞ the number of times interest is compounded per year ወይም በአመት ስንቴ ነው compound የሚደረገው የሚለው n እንለዋለን። Raised to n times t። እዚህ ላይ እንግዲህ n ያልነው the number of compounding period ነው። በአመት ውስጥ ምን ያክል compound እንደሚደረግ የምንገልጽበት ነው። t ደግሞ number of years ነው። So At እኩል ይሆናል P principal into one plus interest rate per year divide by number of compounding periods per year፣ n ማለት ነው እሱ፣ raised to n times t ብለን እናስቀምጠዋለን። አሁን እዚህ ጋር የተሰጠን find function or formula for the amount which the investment grows after t years፣ ከ t ዓመት በኋላ ይሄ amount ምን ያክል ይሆናል ነው የተባልነው። የተሰጠን principal ኡ እዚህ ጋር እንደምትመለከቱት 10,000 ነው። ስለዚህ በ P ፋንታ 10,000 substitute እናደርጋለን። ይሄ 10,000 ይሆናል into one plus interest rate ደግሞ እዚህ ጋር ተሰጥቶናል። Interest rate ኡ 7% ነው ተብለናል። n ስንት ነው ተብለናል? Number of compounding periods። ስለዚህ compound የሚደረገው annually ነው ስለተባል አንዴ ነው፣ በአመት አንዴ ነው compound የሚደረገው። ስለዚህ interest rate ኡ 7% ነው። 7% ን እዚህ ጋር እናስቀምጣለን። ያ ማለት እንግዲህ r የተባለው 0.07 ይሆናል። ሰባት ለመቶ ሲካፈል የምናገኘው result ነው ይሄ፣ raised to number of times interest is compounded annually ወይም n የተባለው እሱ አንዴ ነው compound የሚደረገው፣ በአመት አንዴ ስለሆነ ይሄ አንድ ይሆናል። t ደግሞ t ብለን እናስቀምጠዋለን እዚሁ ጋር እንዳለ፣ so t ይሆናል። Finally A of t እኩል ይሆናል 10,000 into one plus 0.07። ይህን መደመር እንችላለን፣ ወይም ደግሞ እዚሁ ባለበትም እንደዚሁ ማስቀመጥ ትችላላችሁ። ነገር ግን ይህን ብንደምረው ችግር የለውም። አንድ ሲደመር 0.07 ማለት 1.07 ይሆናል። Raised to t አድርገን ይህን አጠቃላይ ፎርሙላ ብለን መውሰድ እንችላለን። እዚህ ላይ እንግዲህ either A of t እንደዚህም መጻፍ ይችላል፣ ካለዚያም እንደዚህ አድርገን ብንጽፈው ችግር የለውም። ሁለቱም እኩል መልስ ነው። B ላይ ደግሞ የተጠየቅነው ምንድን ነው? ቀደም ሲል የሰራነው ፎርሙላ አለ። ይህን ያክል invest አድርገን፣ 10 ሺህ invest አድርገን በ7% interest compound የሚደረገው በአመት አንዴ ቢሆን የምናገኘው አጠቃላይ ፎርሙላ ምን እንደሆነ አይተናል። So ያን መሰረት በማድረግ find amount of money in the account at t equal to one። One ሲባል one year ማለታችን ነው። 5 5 ዓመት፣ 10 years፣ 15 years and 20 years። ስለዚህ የእያንዳንዱን እንሰራለን ማለት ነው። በመጀመሪያ t ወይም እዚህ ጋር ከአንድ ዓመት በኋላ ምን ያክል amount ይኖረናል በ account ውስጥ የሚለውን ለመመለስ ቀደም ሲል የሰራነው formula A of t፣ አሁን በ t ፋንታ አንድ እናስገባለን። A of one ይሆናል 10,000 into one plus 0.07 raised to T ይሆናል። T አሁን አንድ ነች። ስለዚህ እንደዚህ አድርገን እናስቀምጣለን። እዚህ ጋር የምናገኘው result ይህም በመጀመሪያ መደመር እንችላለን። አንድ ሲደመር 0.07 ማለት 1.07 ስለሚሆን ይህም በ10,000 ስናባዛ የምናገኘው result 10,700 ይሆናል። እንግዲህ ይህን ያክል ብር at the end of the year ይኖረናል ማለት ነው። በመቀጠል t 5 ዓመት ቢሆንስ፣ 5 years ቢሆን ስንት ይኖረናል? አጠቃላይ በ account ውስጥ ምን ያክል ገንዘብ ይኖራል የሚለውን check እናድርግ። ያው እንደተለመደው A of t የምንለው A of 5 ይሆናል። A at 5 equals 10,000፣ አሁንም 10 ሺህ ነው የምናባዛው፣ 1 plus 0.07 raised to አሁን የ t value አምስት ነው። ስለዚህ እዚህ ጋር አምስት እናደርጋለን። The only difference ቀደም ሲል ከነበረው ይሄ አንድ ነበር። አሁን ይህን አምስት ማድረግ ብቻ ነው። ፎርሙላውን ቀደም ሲል A ላይ ስለሰራን ነው ይህን የምናደርገው። Therefore 10,000 ሲባዛ በ1.007 raised to 5 ይሆናል። የዚህ result ደግሞ ይህን ደግሞ ስናባዛ የምናገኘው approximately 14,025 25.517307 እያለ ነው የሚቀጥለው። ስለዚህ አምስት ሁለት ብንለው የተሻለ approximation ነው። ስለዚህ ይህን እንወስዳለን ማለት ነው። አሁን ደግሞ t 10 ዓመት ሲሆን ምን amount ወይም ምን ያክል amount እንዳለን እንመልከት። ቀደም ሲል እንዳደረግነው አሁንም A of t ወይም t 10 ሲሆን የምናገኘው A of 10 እናደርገዋለን። A at 10 ያ ደግሞ 10,000 አሁንም 1 plus 0.07 raised to 10 እናደርገዋለን። ስለዚህ ቀደም ሲል የነበረውን result ይህን result square ማድረግ ነው የሚሆነው። እዚህ ጋር ያለውን square እናደርግና ከዛ በ10 ሺህ እናባዘዋለን። ከዚህ ደግሞ የምናገኘው result 19,671.513572 እያለ ስለሚቀጥል አምስት አንድ። ይህ እንግዲህ exact value ስላልሆነ approximate value መሆኑን ለማሳየት እንደዚህ እናደርገዋለን። አሁን ደግሞ t 15 ዓመት ሲሆን ምን ያክል amount at the end of the year ወይም ከ15 ዓመት በኋላ የሚኖረውን account ኡ ላይ እንፈልጋለን። እሱን ለመፈለግ ቀደም ሲል እንዳደረግነው ፎርሙላ ውስጥ substitute ማድረግ ነው። Formula ው At ብለን A ላይ የሰራነው። አሁን t 15 ስለሆነ A 15 እኩል ይሆናል 10,000 into አንድ ሲደመር 0.07 raised to 15 እናደርገዋለን። የዚህ ደግሞ approximate value የዚህ 27,590.315407 እያለ ስለሚሄድ ሶስት አንድ ብናደርገው ያው የተሻለ approximation ነው። አሁን ደግሞ መጀመሪያ 10 ሺህ invest የተደረገው በ7% interest rate በየአመቱ compound ቢደረግ ከ20 ዓመት በኋላ ምን ያክል amount ይኖረዋል የሚለውን እንመልከት። እሱን ለመስራት አሁንም ቀደም ሲል እንደምናደርገው A at 20 years ወይም ከ20 ዓመት በኋላ እንደማለት ነው። ይሄ ምን ይሆናል? 10 ሺህ ሲባዛ አንድ ሲደመር 0.07። ይህ 0.07 ያልነው ቀደም ሲል interest rate ኡ ነው። Interest rate ኡ 0.07 ነበር፣ ሲካፈል ለ n ብለነው ነበር። N ደግሞ number of times interest is compounded annually ወይም በአመት ምን ያክል ጊዜ compound እንደሚደረግ የምንገልጽበት ነው n የምንለው ቁጥር። ስለዚህ በአመት አንዴ ስለሆነ ያን አንድ አድርገን ወስደነዋል። 0.07 ሲካፈል ለአንድ በመሆኑ ይህ እንዳለ እንወስደዋለን። ከዛ እዚህ ጋር የምናስቀምጣት ቁጥር n times t፣ n ደግሞ አንድ ነው ብለናል። t አሁን 20 ነው። 20 እዚህ ጋር እናስቀምጣለን። Finally የምናገኘው result approximate result ነው እዚህ ጋር የምናስቀምጠው። ካልኩሌተር ላይ አስገብታችሁ check ማድረግ ትችላላችሁ። ይህን ቁጥር 38,696.8446 እያለ ነው የሚቀጥለው። ስለዚህ ስምንት አራት ብንለው I think የተሻለ guess ነው ማለት ነው። Approximation ኑ የተሻለ approximation ይሆናል። Okay፣ C ላይ ደግሞ የምንመለከተው ምንድን ነው? ቀደም ሲል 10 ሺህ invest ተደርጎ በ7% interest compound የሚደረገው በየአመቱ ቢሆን so ቀደም ሲል የሰራነው ፎርሙላ አለን። So find the time t at which the investment is doubled ይላል። ስለዚህ ይሄ 10 ሺህ ነበረ፣ 10 ሺው double ይሆናል ማለት የዚህ ሁለት እጥፍ 20 ሺህ የሚሆነው መች ነው ነው time ኡን ተናገሩ ነው የተባልነው። A ላይ እንዳየነው the amount after t years ምን ይሆናል? 10 ሺህ ሲባዛ አንድ ሲደመር 0.07 ወይም ደግሞ ይህን 1.07 ብለን raised to t አድርገን መጻፍ እንችላለን። ይሄ እንግዲህ እንደ ፎርሙላ ልንጠቀምበት የምንችለው ወይም ፎርሙላ ነው ብለን set ያደረግነው ነው። እንግዲህ የጠየቅነው መች ነው የሰጠው amount ወይም መጀመሪያ invest ያደረግነው 10 ሺህ double የሚሆነው? Double ይሆናል ማለት A of t ስንት ሆነ ማለት ነው? የ10 ሺህ እጥፍ፣ ያም 20 ሺህ ነው። ስለዚህ 20 ሺህ ሲሆን 20 ሺህ እኩል ይሆናል 10 ሺህ into 1.07 raised to t። አሁን የተፈለገው time ኡን ማግኘት ነው። እዚህ ጋር 10 ሺን በ10 ሺህ ብናጣፋ የምናገኘው result ምን ይሆናል? So 10 ሺህ በ10 ሺህ ሲጣፋ አንድ እናገኛለን። እዚህ ጋር በ10 ሺህ አንድ፣ በ10 ሺህ ሁለት እናገኛለን። ስለዚህ በዚህ በኩል ሁለት እናገኛለን። ሁለት እኩል ይሆናል 1.07 raised to t ይሆናል። እዚሁ ጋር እንዳለን ይሄን ወደ ሎጋሪዝም ብንቀይረው በሁለቱም በኩል logarithm of two እኩል ይሆናል logarithm of 1.07 raised to t ይሆናል። እንግዲህ ሎጋሪዝምን ባህሪ እንደምታውቁት ይሄ log ስንል base ኡ 10 ነው። እዚህ ጋም base ኡ 10 እንደሆነ ግምት ውስጥ ማስገባት አለብን። ሁለቱም አንድ አይነት base ነው ያላቸው። So እዚህ ጋር ያለው ቁጥር some number raised to t ስለሆነ ይህን exponent ወደዚህ ማምጣት እንችላለን በ logarithm property መሰረት። ስለዚህ ይሄ ምን ይሆናል ማለት ነው? Logarithm of two እኩል ይሆናል t times logarithm of 1.07 እናገኛለን። አሁን ሁለቱንም side በ logarithm of 1.07 ብናካፍል የምናገኘው result ምንድን ነው የሚሆነው? በአንድ በኩል t ይቀርና በዚህ በኩል logarithm of two divide by logarithm of 1.07 ይመጣል። ስለዚህ t in terms of logarithm of two እና logarithm of two እና logarithm of 1.07 አድርገን ጻፍነው ማለት ነው። ከዚህ በኋላ የሚቀረን ምንድን ነው? Logarithm of two ስንት ነው የሚለው ማወቅ ነው። ይሄ ደግሞ ከ logarithm table የምናነበው ነው። ይህንንም እንደዚሁ ከ logarithm table ማንበብ እንችላለን። ስለዚህ የሁለቱም value እዚህ ጋር substitute በማድረግ result ኡን መጻፍ እንችላለን። ስለዚህ ከ logarithm table ደግሞ የምናገኘው logarithm of two approximately 0.3010 ነው። Divide by logarithm of 1.07፣ አሁንም logarithm table ላይ የምናገኘው ነው። ይሄ 0.0294 ይሆናል። የዚህ result እንግዲህ t 10.4 years የሚል result ይሰጠናል። Actually 10.4 ዓመት የሚባል የለም። እንግዲህ compound የሚደረገው በየአመቱ ስለሆነ ይህን amount double ሆኖ የምናገኘው ከ double ሊበልጥ ይችላል። ለምን ከ10.4 ላይ ነው ይህን ያክል double የሆነ amount ማግኘት የምንችለው ስላል፣ ስለዚህ በ11ኛው ዓመት ላይ ይሄ amount የ10 ሺህ እጥፍ ይሆናል። ቢያንስ minimum የሚያስፈልገን 11 ዓመት ነው ማለት ነው። እጥፍ እንዲሆን 11 ዓመት ያስፈልገናል እጥፍ እንዲሆንልን። በመቀጠል exercise 3.33ን አብረን እንመልከት። የ exercise 3.33 የመጀመሪያው ጥያቄ if ብር 40,000 is invested in an account for which interest is compounded continuously ይለናል። እዚህ ጋር እንግዲህ 40 ሺህ invest ተደርጎ በሆነ account ላይ interest ኡ እንደምትመለከቱት compound የሚሆነው continuously ነው። Continuously ማለት እንግዲህ interest ኡ compound የሚደረገው ያለማቆራረጥ ይሆናል። ቀደም ሲል እንዳየነው ለምሳሌ በአመት ሁለቴ፣ በአመት ሶስቴ፣ አምስት ጊዜ፣ 10 ጊዜ ወዘተርፈ እያልን compound የምናደርገው አይነት ሳይሆን ይህ ሳይቆራረጥ በተከታታይ የሚቀጥል አይነት interest ሲሆን የምንወስደው compound interest ነው። So find the amount of the investment at the end of 10 years for the following interest rate ይለናል። እንግዲህ በ10ኛው ዓመት መጨረሻ ላይ የሚኖረው አጠቃላይ የኢንቨስትመንት መጠኑ ምን ያክል ይሆናል? So በመጀመሪያ 40 ሺህ invest ተደርጎ interest ኡ ደግሞ compound የሚደረገው continuously ከሆነ እና interest rate ኡ 6% ቢሆን ስንት ይሆናል የተባለው። Continuously compound በሚደረግ interest ከ t ዓመት በኋላ expect የምናደርገው አጠቃላይ amount የሚጻፍበት መንገድ ወይም የሚገለጽበት formula P times e raised to r t ብለን ነበር የምንጽፈው ብለናል ከዚህ በፊት። እዚህ ጋር P principal ኡ ወይም መጀመሪያ ላይ invest የሚደረገው amount ሲሆን r ደግሞ interest rate ኡ ነው። Interest rate ኡ እንደየሚሰጠን interest rate የሚወሰን ይሆናል። ለምሳሌ እዚህ ጋር 6% ይላል። 6% interest rate ማለት ስድስት ሲካፈል ለመቶ ተብሎ የሚወሰድ ነው። T ደግሞ የመጨረሻው ዓመት ወይም ከስንት ዓመት በኋላ ነው ይህን amount expect የምናደርገው t ብለን የምንወስደው ዓመት ማለት ነው። So እዚህ ጋር e እቺ constant number ነች፣ Euler's number የምትባለው ማለት ነው። Irrational number ነች። 2.718281828 እያለ የሚቀጥል ቁጥር ነው። So ያ irrational number ያው ካልኩሌተርም ላይ በቀጥታ የምናገኘው ቁጥር ስለሆነ እሱ ማለት ነው e። Therefore በዚህ case 6% ስለሆነ የተሰጠን time ደግሞ 10 ዓመት ነው። ከ10 ዓመት በኋላ ያው t ው 10 ዓመት ይሆናል። Principal ኡ 40,000 ነው። ስለዚህ በ6% interest rate continuously compound በሚሆን መጨረሻ ላይ ከ10 ዓመት በኋላ ምን ያክል amount ይኖረናል የሚለውን እንመለስ። ይሄ ምን ይሆናል? 40,000 ሲባዛ e raised to r ደግሞ interest rate ነው። ስለዚህ 0.06 ይሆናል። ይሄ ስድስት ለመቶ ስናካፍል የምናገኘው ነው። Times time ደግሞ 10 ዓመት ስለተባለ 10 አድርገን እንወስዳለን። ያው ይሄ ደግሞ further እንደዚህ አድርገን ልናቃለው እንችላለን። 40,000 ሲባዛ e raised to እዚህ ጋር 0.06 በ10 ስናባዛው የምናገኘው result 0.6 ይሆናል። ስለዚህ e raised to 0.6 በ40,000 ሲባዛ የምናገኘውን result እንጽፋለን። So ይህን አባዝተን የምናገኘው approximate result ኣችን 72,884.75202 እያለ ይቀጥላል። ስለዚህ approximately 75 ብንለው በቂ ነው። So ይህን አይነት result እናገኛለን ማለት ነው። እዚህም ላይ እንደዚሁ ተመሳሳይ ነገር ነው የምንጠቀመው። Continuously compounded ሆኖ ግን interest rate ኡ 7% ተብሎ ተሰጥቶናል። ስለዚህ continuously compounded በሆነ after t years ምንድነው የምናደርገው? P times e raised to rt አድርገን ነው የምናስቀምጠው። ያው ቀደም ሲል እንዳልነው P principal ኡ ነው፣ r interest rate ነው፣ 7% ይላል። በዚህ case 7% ማለት ሰባት ሲካፈል ለአንድ መቶ አድርገን የምናገኘው result ነው። እሱም 0.07 ይሆናል። T 10 ዓመት ነው ተመሳሳይ። ስለዚህ እዚህ ጋር የምናገኘው amount አሁንም 40,000 ሲባዛ e raised to 0.07 ይሆናል። እዚህ ላይ t አድርገን የምንወስደው number of years ስለሆነ 10 ይሆናል። በዚህ መሰረት ይህንን እንዲህ አድርገን ብናባዛ የምናገኘው result 40,000 ሲባዛ e raised to 0.7 ይሆናል። ከዚህ ደግሞ የምናገኘው approximate value 80,550.1083 እያለ ይቀጥላል። ስለዚህ አንድ አንድ አድርገን ብናስቀምጠው almost የተሻለ approximation ነው ማለት ነው። አሁን ደግሞ C ላይ የሰጠን interest rate ኡ ብቻ ነው የተለየው 6.5 ቀደም ሲል ከሰራናቸው ጋር ተመሳሳይ ነው። ስለዚህ አንድ አይነት ፎርሙላ እንጠቀማለን። Only difference እዚህ ጋር interest rate ኡ ብቻ 6.5 መሆኑ ነው። ስለዚህ continuously compounded ለሆነ የምናውቀው ፎርሙላ ይሄ ነው። A at time t ወይም year ነው t equals P principal ነው e raised to r times t አድርገን እናስቀምጣለን። አሁን እዚህ ጋር የተሰጠን time 10 ዓመት ስለሆነ A at 10 ብለን መጻፍ እንችላለን። Principal ኡ 40,000 ነው። 40,000 e raised to interest rate ተብሎ የተሰጠን ደግሞ 6.5% ስለሆነ ይህን 6.5ን ለመቶ በማካፈል የምናገኘው result ነው። እሱም 0.065 ማለት ነው። ከዛ t 10 ዓመት ነው። ስለሆነም እዚህ ጋር 10 እናባዛበታለን። ከዚህ የምናገኘው result 40,000 ሲባዛ e raised to 0.65 ይሆናል። ያው በ10 ስናባዛ እዚህ ጋር ያለውን ቁጥር በ10 ስናባዛው የምናገኘው ማለት ነው። 0.065 በ10 ሲባዛ 0.65 ይሆናል። Finally approximate የሆነ result እናገኛለን። 76,621.63316 እያለ ይቀጥላል። ስለዚህ approximately እንደዚህ አድርገን ብናስቀምጠው ችግር የለውም። D ላይ ደግሞ እንደዚሁ ተመሳሳይ ጥያቄ ሆኖ only difference አሁንም interest rate ኡ 7.5% መሆኑ ነው። ስለዚህ r ወይም interest rate ኡን 7.5% አድርገን እንወስዳለን። ስለዚህ continuously compounded ለሆነ interest rate final amount at t years የምናገኘው A of t principal ኡ ሲባዛ በ e raised to rt አድርገን ነው የምናስቀምጠው። አሁን የሰጠን time ወይም number of years 10 ነው። ስለዚህ principal ኡ ቀደም ሲል እንዳየነው 40,000 ነው። እዚህ ጋር የሚሰጠን 40,000 ነው። ስለዚህ e raised to interest rate ኡ 7.5 ስለሆነ percent ይህን ለ100 ስናካፍል፣ 7.5 ለ100 ስናካፍል የምናገኘው result 0.075 ይሆናል። ሲባዛ በ number of years 10። ስለዚህ 40,000 ሲባዛ e raised to 0.75 ይሆናል። የዚህ result ደግሞ approximately 84,680.00 ይሆናል። ይህም እንደዚሁ approximate የሆነ value ነው። ሁለተኛው ጥያቄ በቪዲዮ መግቢያ ላይ ቀደም ሲል ያነሳነውን ሀሳብ የሚመለከት ይሆናል። ምንድን ነው የሚለው? Suppose you are offered a job that lasts one month፣ ለአንድ ወር የሚቆይ ስራ ቢሰጣችሁና and you are to be very well paid፣ ያው ጥሩ ትከፈላላችሁ። Which of the following methods of payment is more profitable for you? እንግዲህ የትኛው ነው አዋጭ ለእናንተ ነው? ጥሩ ይከፈላችኋል። ለአንድ ወር የሚቆይ ስራ ነው። የመጀመሪያው አማራጭ ብር 1 million at end of the month። የመጀመሪያው አማራጭ 1 ሚሊየን በወሩ መጨረሻ ቢከፈላችሁ እና ሁለተኛው አማራጭ 2 cents on the first day of the month, 4 cents on the second day, 8 cents on the third day and in general two raised to n cents on the nth day ይላል። ይህ እንግዲህ ምንድን ነው እየሆነ ያለው? የመጀመሪያው ላይ 2 ሳንቲም ይከፈላችኋል። በሚቀጥለው የእሱ double የሆነና 4 ሴንት ይሆናል። ከዛ ቀጥሎ የሚመጣው ደግሞ double ሲደረግ 8 ሴንት ይሆናል። ከዛ ቀጥሎ የሚመጣው double እየተደረገ የሚሄድበት ነው። So በአጠቃላይ በ nth day ወይም nth day ላይ ስንደርስ፣ በዚህ case በ30ኛው ቀን፣ የመጨረሻው የወሩ መጨረሻ 30 ቀን ነው ብለን ብናስብ፣ በ30ኛው ቀን የሚከፈልን two raised to 30 cents ይሆናል። እንግዲህ two raised to 30 cents ማለት ስንት ነው? እሱን እንመልከት። Two raised to 30 cents፣ so two raised to 30 ደግሞ የሚሆነው 1,073,741,824 ይሆናል። እንግዲህ ቁጥሩን እንመልከተው። ይሄ thousands ነው፣ ይሄ ሚሊየን ነው፣ ይሄ ቢሊየን። 1,73,741,824 cents። እንግዲህ እየሰራን ያለ ነው በሳንቲም ነው፣ በኢትዮጵያ ብር ስለሆነ በአንድ ብር ውስጥ 100 ሳንቲሞች ናቸው ያሉት። ስለዚህ አሁን 10 ሳንቲም ስንል 10 ሳንቲም ከዛ ሌላ 10 ሳንቲም እንዲህ እንዲህ እያደረግን አስር አስሮች ስንት ሳንቲሞች ሆኑ ማለት 100 ሳንቲሞች ናቸው አንድ ብር የሚሰጡን። ስለሆነም ይሄ አጠቃላይ የሰጠን cents ስለሆነ ይህን ወደ ብር ስንቀይረው ለ100 ማካፈል ይኖርብናል። ስለዚህ ይህን ለ100 ስናካፍል የምናገኘው ብር ይሆናል ማለት ነው። ያ ማለት two raised to 30 ማለት ምን ይሆናል? ይህን ለ100 እናካፍለው፣ እዚህ ጋር ያለውን ቁጥር ለ100 በማካፈል የምናገኘው ነው። So that is 1073741.824 ብር ይሆናል ማለት ነው። ይህ ወደ ብር ሲቀየር ነው። ስለዚህ ይህ ማለት ስንት ነው? ይሄ የሺ ቤት ነው። ይሄ የሚሊየን ቤት ነው። ስለዚህ 10,737,418 ብር ከ24 ሳንቲም ይሆናል ማለት ነው። ቀደም ሲል በቀጥታ በወሩ መጨረሻ ቢሰጠን ኖሮ እናገኝ የነበረው 1 ሚሊዮን እና በየቀኑ ሁለት ሁለት ሳንቲም እያንዳንዱ double እየተደረገ፣ 2 ሳንቲም የመጀመሪያው፣ ቀጥሎ ያለው double ተደርጎ፣ ከዛ double ተደርጎ እንዲህ double እየተደረገ ቢሰጠን የምናገኘው amount ይታያችኋል፣ 10 ሚሊዮን ደረሰ። ነገር ግን የመጀመሪያው 2 ሳንቲም ስለሆነ ያ double ቢደረግ እንኳን የትም የሚደርስ አይመስልም ነበራል። አሁን ግን እንደምትመለከቱት 10 ሚሊዮን ደርሷል። ስለዚህ የመጀመሪያው option A ላይ ተሰጥቶን የነበረው 1 ሚሊዮን በወሩ መጨረሻ ቢሰጠን እናገኝ የነበረው amount ትልቅ ይመስል ነበር። ነገር ግን 2 ሳንቲም የመጀመሪያው ቀን፣ ከዛ double እያደረገ ቢቀጥልና በ30ኛው ቀን double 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 እያደረገ እያንዳንዱ ቀን ላይ የምናገኘው ውጤት እንደምትመለከቱት 10 ሚሊዮን ደርሷል። ስለዚህ ሂሳብን ለራሳችን day to day life በዚህ መንገድ መጠቀም እንችላለን። Therefore የትኛው option የተሻለ ነው ማለት ነው? ወይም በጥያቄው መሰረት more profitable የሆነው B is more profitable ማለት እንችላለን። Profit የምናገኘው በዚህኛው ነው። የተሻለው አማራጭ እንደማለት ነው። More profitable የሆነው አማራጭ B ነው። A ላይ 1 ሚሊዮን ነበር። አሁን ግን እዚህ ጋር 10 ሚሊዮን በላይ አግኝተናል። ስለዚህ B የተሻለው አማራጭ ነው።